አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። ሀገራችንን ኢትዮጵያ ሰላም ያደርግልን። ወጥቶ ከመቅረት አላህ ይጠብቀን። የዛሬው ታሪካችን የነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ ሚስቶች ታሪክ ክፍል 1 ይላል። የጀግና እንስቶች ተምሳሌት እህቶቻችን፣ ሞዴሊስቶች፣ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ድንቅ ታሪክ ይላል። ከድጃ ቢንት ሁወይሊድ ረዲየላሁ ዐንሃ። ከድጃ በወቅቱ በነበረው ማህበረሰብ ትልቅ ክብር እና ዝና ከሚሰጠው ቤተሰብ የወጣች ሴት ነበረች። አባቷ ሁወይሊድ በአንድ የጦር መሪዎች መካከል የሚጠቀስ ነበር። ከድጃ ረዲየላሁ ዐንሃ አብረዋት ይኖሩ የነበሩ ቱጃር የትዳር ጓደኛዋ ከፍተኛ ሀብት ትቶላት ነበር። በወቅቱ በታማኝነቱ በእውነተኝነቱ የሚታወቁ አንድ ሰው በአቅራቢያዋ ይኖር ነበር። ይህም ሰው መሐመድን ሰለላሁ ዐለይሂ ወሰለም ናቸው። ከድጃ እኚህ ሰው የተወሰነ ሀብት ኃላፊነት በመውሰድ ወደ ሶሪያ እየተመላለሱ የንግድ ተግባር እንዲያከናውኑ ወከለቻቸው። እርሳቸውም ከድጃ በሰውየው ውጤታማ ስራ ከሚገባው በላይ በመርካት ትደሰታለች። መሐመድን ሰለላሁ ዐለይሂ ወሰለም ባሳዩት የስራ ትጋትና ታማኝነት የተነሳም ከድጃ ከራሳቸው ጋር ልዩ ቁርኝነት እንዲኖራት ተመኘች። በርካታ የተከበሩ የቁረይሽ ሰዎች በተደጋጋሚ ለጋብቻ ጠይቀዋት ፈቃደኛ ሳትሆን የቆየች ቢሆንም መሐመድ ሰለላሁ ዐለይሂ ወሰለም ግን ልቧ ውስጥ ዘልቀው ገቡ እና ምንም ሳትቃወም የትዳር ጥያቄ አቀረበችላቸው። የመሐመድ ሰለላሁ ዐለይሂ ወሰለም አጎት አቡ ጧሊብ ለጋብቻው እውቅ ናቸውና ቸሩ መሐመድ ሰለላሁ ዐለይሂ ወሰለም ኸዲጃን በጋብቻ ተሳሰሩ። በዚህ ወቅት የሙሐመድ ሰለላሁ ዐለይሂ ወሰለም እድሜ 25 ሲሆን የከድጃ ደግሞ 40 ዓመት ነበር። እናታችን ከድጃ ረዲየላሁ ዐንሃ ሁለት ጊዜ አግብተው የፈቱ የሶስት ልጆችም እናት ነበሩ። ሰለላሁ ዐለይሂ ወሰለም ጋብቻ ሲፈጽሙም የመጀመሪያ ነበር። ሁለቱ ሰዎች ለ25 ዓመታት የደስታ ህይወት አብረው አሳልፈዋል። ስድስት ልጆችም አፍርተዋል። ቃሲም የሚባለው የመጀመሪያ ልጃቸው ሲሆን ገና በተወለደ በሁለተኛ ዓመቱ ነበር የሞተው። ቆይቶ የተወለደውም አብዱላህ የተባለው ሌላው ልጃቸው ነው። እሱም ገና በጨቅላ ዕድሜው አለፈ። ያም ሆኖ ከድጃና መሐመድ ሰለላሁ ዐለይሂ ወሰለም አብራቸው በህይወት የዘለቁ አራት ሴት ልጆችን አፍርተዋል። እነሱም ስማቸው ዘይነብ፣ ሩቅያ፣ ኡሙል ኩልሱምና ፋጢማ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ለመጀመሪያ ጊዜ ዋህይ ይዞ የመጣ ጊዜ ከፍተኛ ፍርሃትና ጭንቀት ላይ ነበሩ። ሚስታቸው ከድጃ ረዲየላሁ ዐንሃ እንዲህ ብለው አጽናኗቸው። ምንም አይነት ጭንቀት ሊገባህ አይገባም። ከድጃ ነፍስ በበላይነት በሚቆጣጠረው አምላክ እምላለሁ፣ የአላህ መልእክተኛ ነቢይ ተደርገህ ለዚህ ህዝብ ሳትላክ አልቀረህም። አንተ መልካም ስብዕና የተላበስክ፣ ለቤተሰብህ ጥሩ፣ በቃልህ የምታድር፣ እውነተኛና ዘውትር ለተቸገሩ ሰዎች የምትደርስ ለጋስ ሰው በመሆንህ አላህም በምንም መንገድ አያሳፍርህም በማለት አጽናናቻቸው። ከድጃ ረዲየላሁ ዐንሁ በተወለዱ በ65ኛው ዓመታቸው ሞቱ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለ25 ዓመታት በፍቅር አብሯቸው በኖረቻቸው ሚስታቸው ከድጃ ሞት ጥልቅ ሐዘን ላይ ወደቁ። ከድጃ ሕይወቷ እስካለፈችበት ጊዜ ድረስ ያላት አቅም ሁሉ በማጣጣም ባሏን ደግፋለች። እስልምና በሕዝብ ፊት ይፋ ያደረገች ጀግና ሴትም ነበረች። አቡ ሁረይራ ረዲየላሁ ዐንሁ በሐዲሳቸው ከዲጃ ረዲየላሁ ዐንሃ በሕይወት በነበረችበት አንድ ቀን ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት የሚከተለውን መናገሩን ዘግበዋል። አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ ከድጃ የሚበላ የሚጠጣ ነገር ይዘህልን ወደ አንተ በመምጣት ላይ ናት። ወደ አንተ በመምጣት ላይ ናት። አንተ ዘንድ ስትደርስ ከአላህና ከእኔ መላኢካው ጅብሪል ሰላምታ የተላከላት መሆኗን ንገራት። ጀነትም ውስጥ አንድች ረብሻና ድካም የሌለበት እንዲሁም በጌጥ ያንቆጠቆጠ ቤተ መንግስት የተዘጋጀላት መሆኑንም አበስራት። ሀውለት የተባለች አንዲት ዘመዳቸው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ቤታቸው የሚያሳዝን ሁኔታ ጠባቂ ከማጣቱም በላይ ልጆቻቸው እናት እንደሚያስፈልጋቸው ታሳስባቸዋለች። ነቢዩ ሰለላሁ ዐለይሂ ወሰለም ግን ታዲያ ከዲጃን ልትተካ የምትችል ሴት ማግኘት ይቻላልን? ብለው ጠየቋት። ዘመዶቻቸው የአቡበክር ሰዲቅ ልጅ አይሻ እንዳለች ትናገራለች። ነቢዩ አይሻ ገና ሕፃን መሆኗን ይናገራሉ። በዚህ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም 53 ዓመት ሲሆናቸው አይሻ ግን የ7 ዓመት ሕፃን ነበረች። ሆኖም መፍትሄ የማታጣው ሀውለት ግን ሰውዳ የምትባል ሴት ሚስታቸው እንድትሆን ሀሳብ ታቀርባለች። ሰውዳ ቢንት ዘምዓህ ረዲየላሁ ዐንሃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከልባቸው የሚወዷት የሚያከብሯት የመጀመሪያ ሚስታቸው ከዲጃ በሞት ስለተለያቸው ቤታቸው ሰው የማይኖርበት እስከሚመስል ድረስ በባዶነት አጠልቶበት ነበር። ይህ የተገነዘበችው ዘመዳቸው ሀውለት የቀዘቀዘው ቤታቸው በድጋሚ ሕይወት እንዲዘራበት ልጆቻቸውም እናት እንድትሆን ሰውዳ የምትባል ሴት አጨችላቸው። የዘምዓ ልጅ የሆነችው ሰውዳ ወደ ሀበሻ ምድር ከተሰደዱት ሙስሊሞች የመጀመሪያዋ ሴት ነበረች። ባሏ በመሞቱ የምትኖረው ከአረጋዊ አባቷ ዘንድ ነበር። እድሜዋ 55 የነበረና የስድስት ልጆች እናት ነበረች። ሰውዳ ረዘም ያለች ወፍራምና ብዙ የሚስብ መልክ የሌላት ሴት ነበረች። ሰውዳ ነቢዩ ሰለላሁ ዐለይሂ ወሰለም እና መላው የቤተሰብ አባላት በአግባብ መንከባከብ የምትችል ትክክለኛ ምርጫ ነበረች። ነቢዩ በዘመዳቸው ሀሳብ ተስማምተው በጉዳዩ ዙሪያ ከራሷ ከሰውዳና ከአቡበክር ጋር እንድትመካከርበት ሀውለትን ላኳት። ሀውለትም በቀጥታ ወደ ሰውዳ ዘንድ በማምራት ነቢዩ ሰለላሁ ዐለይሂ ወሰለም መላኳን ነገረቻት። ሰውዳም በውስጧ የተፈጠረው የደስታ ስሜት ለመቆጣጠር እየሞከረች ፈቃደኛ መሆኗን በሙሉ ልብ ገለጸችላቸው። ይህንንም ለአባቷ ለዛምዓህ እንድታሳውቅ ለሀውለት ነገረቻት። ሀውለትም ወደ ሳውዳ አባቷ ዘንድ በመሄድ የአብዱላህ ሙጠሊብ ልጅ የሆነው አብዱላህ ልጁ ሙሐመድ ልጅዎትን ሰውዳን ለጋብቻ እንደሚጠይቀዋት ልኮኝ ነው የመጣሁት በማለት ተናገረች። አሮጌዋ የሰውዳ አባት በደስታ ፈነጠዙ። ሰውዳን በማስጠራት ይቺ ሴት የአብዱል ሙጠሊብ ልጅ የሆነው የአብዱላህ ልጅ መሐመድ ልከዋት ነው የመጣችው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንቺን በሚስትነት እንዲሰጣቸው ጠይቀዋል። ይህ የተቀደሰ ነው። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብድርሽ ፈቃደኛ ነሽ በማለት ጠየቋት። ሰውዳ ፈቃደኛ መሆኗን ሀውለት ተናገረች። ሰውዳ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በትዳር መተሳሰሯን እንደ ታላቅ ክብር በመቁጠር ጭምር ነበር ፈቃደኝነቷን የገለጸችው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት በመግባትም ቤተሰቡን ማስተዳደር ጀመረች። ነቢዩ ሰለላሁ ዐለይሂ ወሰለም ወጣቷም ቆንጆ የሆነችውና ባሏን የሞተባት ሴት ለትዳር መምረጣቸው መካ ውስጥ አግራሞትን ፈጠረ። ያስገረማቸው ደግሞ ረሱል ሰለላሁ ዐለይሂ ወሰለም በጣም ቆንጆ ነበሩ። እንደገናም ስንት ቆንጆ ቆንጆ ልጅ አገረዶች እያሉ አሮጊት በማግባታቸው ነው። በዛ ላይ ነቢይ በመሆናቸው ማንም ወላጅ ልጁን ሊሰጣቸው እያቅማማ ነበር። የኢስላም ጥላቶች እንደሚያወሩት ያገባቸው ለስጋዊ ስሜት ቢሆን ኑሮ አንቺ አሮጊት ምን ታደርግላቸው ነበር? የዚችን ሴት ሊያገቧት የፈለጉት ቤተሰቦቿ ሙስሊም ስለነበሩ ወደ ኩፍር እንዳትሄድ እንደገና በባሏ ሞት እንዳታዝን በማሰብ ነው አይደል? አሁን ባለንበት ዘመን ወደፊትም እንደዚህ አርቆ የሚያስብ ይኖራል ብዬ አላስብም። ፊዳከ አቢ ወኡሚ ያ ረሱሉላህ። እናቴም አባቴም መስዋዕት ይሁኑለት የሀቢቢ። እድሜያችሁ ሰውዳ እድሜያቸው ወደ 30 አካባቢ ሲደርስ፣ ወደ 60 አካባቢ ሲደርስ ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ብላ ሀሳብ አቀረበች። እኔ እንደምታዩኝ አርጅቻለሁ። እኔን እንድትፈታኝ አልፈልግም። ምክንያቱም የጀነት ሚስትህ መሆን ስለምፈልግ። ነገር ግን ከህፃንነቷ ጀምሮ የምታቀርባት አይሻ እንዲያገቡ የምትፈቅድ መሆኗን ለረሱል ሰለላሁ ዐለይሂ ወሰለም ነገረቻቸው። ኢንሻአላህ በክፍል 2 ከዚህ ቀጥለን እናቀርባለን። ከወደዳችሁት like፣ share፣ subscribe እያደረጋችሁ በረሱላችን ላይ ሶላት እያወረዳችሁ ተከታተሉት፣ ይጠቅመናል። የውድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ታሪክ መስማት ልብ ያለሰልሳልና መልካም ጊዜ ይሁንላችሁ። ሀገራችንን ሰላም ያድርግልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።